በወያኔ የግፍ እስር ላይ በነበርኩበት ወቅት በአንደኛው ቀን ልጄ በእስረኛ መጠየቂያ መስኮት አሻግሮ እያየኝ "ባባ፣ ሀገር ግን ምንድን ነው?" ሲል ጠየቀኝ። በዚያ ለጋ የሕፃንነት ዕድሜ ላይ የነበረ ልጅ እንዴት ይህን ጥያቄ ሊጠይቀኝ ቻለ? ለምን ጠየቀኝ ብዬ በቤተሰብ ጥየቃ የተገደበች ሰዓቴ እየተብሰለሰልኩ ደግሞም እንዴት ብዬ ነው የማስረዳው በሚል በሐሳቡ አተትኩ። የልጄ የጥያቄ መነሻ አባትህ የታሰረው ለሀገር ነው ስለተባለ እኔም ወደ ጠባቧ የእስር ጨለማ ክፍሌ ከተመለስኩ በኋላ ሀገር ማለት የምትለውን ቀጣይዋን ግጥም አዘጋጀሁ። በኋላም እዚያው እስር ቤት ሆኜ በ2008 ዓመተ ምህረት ማለት ነው ባሳተምኳት ሞጋች እውነቶች የተሰኘች ሁለተኛ መጽሐፌ ላይ የመጨረሻው ገጽ ላይ ለሀገር ፍቅር፣ ለኢትዮጵያ ክብር መታሰቢያ እንድትሆን አድርጊያታለሁኝ። ቀጥሎ በንባብ አጋራችኋለሁ። ሀገር ማለት የትውልዴ ዘር ብቃይ፣ ልጄ የአብራኬ ክፋይ፣ በአእምሮም ባይበስል በአካል ጠንክሮ ባይጠና፣ ሀገር፣ ክብር፣ ሕዝብ፣ ታሪክ ስል ሰማኝና ይሞግተኝ ጀመር ይጠይቀኝ፣ ምን፣ ማን፣ የት፣ እንዴት ይለኝ። ምን ማለት ነው ሀገር? የት፣ ወዴት፣ እንዴት፣ ወሰን ድንበር? ሕዝብ ማለት፣ ክብር ማለት፣ ሰንደቅ ማለት፣ ወግ፣ ባህል፣ ትውፊት፣ ስርዓት ማለት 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 ከቶ ምንድነው? እንዴት ነው ቢለኝ ልጄ፣ አውጡትን አውጥቼ አያወርዱትን አውርጄ እንዲህ እለው ጀመር ለልጄ። ልጄ፣ ሀገርማ ታሪክማ ወግ ባህል ትውፊትማ ወንዝ ተረተሩ ሕዝቡ ሰንደቁማ ያው የአበው እመው አሻራ የህልውናችን አርማ ማንነት ምንነታችን መሰረት ነው ውል ካስማ። ሀገር እናት ናት ጠብተው የማይጠግቧት እማማ። ሀገር ማለት ነጻነት ናት በተማሎ ነፋስ ፈቃድ ያለ ገደብ የሚኖሯት፣ የእግዜሩን አየር ምገው ቃጠሎ የሚያወጡባት። ሀገር ማለት የአስርቱ ቃላት ማሰሪያ ናት። ሕግ ያትስረቅ ያትግደል የሞራል የእውነት ጥግ፣ የግፍ ጥንስስ ያልተጠነሰሰባት፣ የቂም በቀል ውርስ ቁርሾ ሌባ ዋልጌ ያልተሾመባት ያልነገሰባት ዋሾ። እሷ የሁለንተና መሰረት ናት የስመ በኩሉ መገለጫ፣ በምንም በማንም ያይመስሏት አይመዝኑላት መለወጫ። ፍትህ ምልአት ወርዶ የሚሰጥባት ብያኔ፣ ሀገር ማለት ይኸው ናት የሚባልባት ነግበኔ፣ እኩልነትም ናት ደግሞ የማይተናነሱባት የእነንቶኔ ልጆች ከእነንቶኔ። ኃላፊነት ሸክሙ ከብዶ የእኔ እብስ ድርበብ ፈሰስ የማይባልባት ምን አገባኝ የድሆች እምባ ሲፈስ። ሀገር መጽናኛ ደሴት ናት የፈሪሃ እግዚአብሔር መንፈስ። እና ልጄ፣ ሀገር እንደ ትዳር ጓደኛ ናት የዘላለም ቃል የሚያስሩላት፣ በደስታው ቀን አብረው ኖረው በመከራ የማይከዷት። ያለ እኔ አውቅልህ ባዮች ሐሳብህን ተግብረህ፣ ለእነንቶኔ ሳታሽቃብጥ በስብዕናህ ተከብረህ በዜግነትህ ኮርተህ እንዲህ ሆነ ስትኖር ሌላ ምስጢር የለውም። ያን ጊዜ ሀገር አለህ፣ አንተው ራስህ ሀገር ነህ። ሕዝብም ማለት እንዲያው የግለሰቦች ጥርቅም አይደለም እንጂ የነጻነት የመከበር የሉዓላዊነት ልዩ ቀለም። አዎ ልጄ፣ ያለ እነዚህ ሕዝብ የለም። ሰንደቅ ዓላማም ኅብር ጌጥ ናት።
የዜጎቿ ልዕልና ያለ ግፍ በደል ሲሆን፣ ያለ እንግልት ጭቆና። ልጄ፣ ሀገር ማለት እንዲህ ናት። ኢትዮጵያም ይኸው ናት። እግዚአብሔር ኢትዮጵያን ይባርክ፣ ሕዝቦቿን ይጠብቅ።